ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ። የጀመርነው ትምህርት ክርስቲያናዊ አገልግሎት በሚል ርዕስ ነው። ክርስቲያናዊ አገልግሎት ከማገልገላችን በፊት ወይም አገልግሎትን ከተግባራዊ ከማድረጋችን በፊት መጀመሪያ አስተሳሰባችን መቀየር እንዳለበት ለመመልከት ሞክረናል። አስተሳሰባችን ደግሞ የሚቀየረው በመጽሐፍ ቅዱስ እንደሆነ፣ መጽሐፍ ቅዱስ ደግሞ ከዘፍጥረት እስከ ዮሐንስ ራእይ ድረስ ያለው ሁሉም የእግዚአብሔር ሐሳብ የተካተተበት በሙሉ እንደሆነ ለማየት ሞክረናል፣ በትላንትናው ክፍለ ጊዜያችን ማለት ነው። እንደገና ደግሞ አሁን በዛሬው ቀን የምናየው ሐሳብ ይሄ እንግዲህ በክርስቲያናዊ አገልግሎት ውስጥ የክርስቲያኑ ማህበረሰብ አስተሳሰቡ ወደ ደቀ መዝሙርነት ባለመምጣቱ ምክንያት አገልግሎት የተለያዩ እንከኖች፣ እክሎች ሲደርስበት እናያለን። ጌታ ኢየሱስ ክርስቶስም ደቀ መዛሙርት አድርጓቸው የሚል ተልእኮ ለቤተ ክርስቲያን በዋነኛነት ሰጥቷል። እንግዲህ ያ ተልእኮ ብዙ ጊዜ ሲዘነጋ፣ ቸል ሲባል እናያለን። እንግዲህ አሁን ታድሶን ማነሳሳት ያስፈልገናል ነው የዛሬው ርዕሳችን። ምን ማለት ነው ታድሶ? ወደ ደቀ መዝሙርነት፣ ወደ እግዚአብሔር ቃል፣ ወደ እግዚአብሔር ሐሳብ ቤተ ክርስቲያን መመለስ አለባት ማለት ነው። እንግዲህ ስለ ታድሶ ማነሳሳት እንግዲህ አገልግሎትን ስናስብ ጌታ እንዳገለገለው ወይም ኢየሱስ ክርስቶስ እንዳስተማረው ልናደርገው ይገባናል። ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም ብሏል። ደቀ መዛሙርቱን አስተሳሰባቸውን ለ3 ዓመት ከ6 ወር ያህል ቀረጸ፣ አስተማራቸው። ከዛ በኋላ እንግዲህ ሂዱና፣ ትላንትም ያየነው ዋና ጥቅሳችን የታላቁ ተልእኮ የሚባለው ማቴዎስ 28 ላይ ከ19 እስከ 20፣ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው፣ ያዘዝኳችሁን እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ይላል። እና ደቀ መዛሙርት አሕዛብን ሁሉ ማድረግ ነው የቤተ ክርስቲያን ስራ። እኛ ሆነን አገልግሎት እንግዲህ ደቀ መዝሙር ሆነን ደቀ መዝሙር ማድረግ፣ ደቀ መዝሙር የምናደርገው ደግሞ የቤተ ክርስቲያን መሰብሰቢያ ቦታችን ላይ የመጡትን ብቻ ሳይሆን አሕዛብን ሁሉ ነው። ስለዚህ ቤተ ክርስቲያን አሕዛብን ደቀ መዝሙር ማድረግ ካልቻለች ተሐድሶ ያስፈልጋታል ማለት ነው። ወደ እግዚአብሔር ሐሳብ፣ ወደ ቀደሙት ሐዋርያት፣ ወደ ክርስቶስ ኢየሱስ አገልግሎት መመለስ አለብን ማለት ነው። እንግዲህ የምናድሰው በዋነኛነት እንግዲህ ደቀ መዝሙር አድርጎ አሕዛብን ስለሆነ ይሄንን መነጽር ነው የምንቀይረው ወይም አመለካከታችን በዚህ ላይ እንደምናየው ትላንትም እንዳየነው ይሄ መነጽር መጽሐፍ ቅዱሳዊ እንዲሆን፣ ታድሶ የእኛም መጽሐፍ ቅዱሳዊ ሆኖ የሕዝባችን ሁሉ አስተሳሰብ፣ የአሕዛብ ሁሉ አስተሳሰብ መጽሐፍ ቅዱሳዊ እንዲሆን ማድረግ ማለት ነው። በታሪክ ውስጥ በተመሳሳይ ወቅት የተነሱ ሁለት ሰዎች አሉ። አንዱ ካርል ማርክስ ሲባል ሌላው ማክስ ዌበር የሚባል ሰው ነው። ካርል ማርክስ ከ1818 እስከ 1883 ነው የኖረው። ማክስ ዌበር ደግሞ ከ1864 እስከ 1920 የኖረ ሰው ነው። ፈላስፎች ናቸው ሁለቱም። እነዚህ ሰዎች በተመሳሳይ ወቅት የተነሱ ናቸው። ካርል ማርክስም ጀርመናዊ ነው። በኢኮኖሚክስና በማህበራዊ ፍልስፍና ላይ ዝንባሌ የነበረው ነው እና የነበረው ጥያቄ ለምን የተወሰኑ ሀገሮች ሀብታም ወይም የተወሰኑ ሀገሮች ድሃ ሆኑ የሚል ጥያቄ ነበረው። ማክስ ዌበርም እንደዚሁ ጀርመናዊ ነው። ተመሳሳይ እንደ ካርል ማርክስ ሁሉ በኢኮኖሚክስና በማህበራዊ ፍልስፍና ላይ ዝንባሌ የነበረው እሱም ተመሳሳይ ጥያቄ ነበረው። ለምን የተወሰኑ ሀገሮች ሀብታም፣ የተወሰኑ ሀገሮች ድሃ ሆኑ የሚል አስተሳሰብ ነበራቸው። እንግዲህ ይሄንን የምናመጣበት ምክንያት በተለይ በሀገራችን በኢትዮጵያ፣ በአፍሪካ፣ በላቲን አሜሪካ ሀገሮች በስፋት በዓለም ላይ የዚህ ሰው በተለይ የካርል ማርክስ ፍልስፍና የብዙ ሰዎችን፣ የብዙ መሪዎችን፣ የብዙ ምሁራንን መነጽር የቀረጸ አስተሳሰብ ነው። እና በዛ ወቅት ደግሞ ለምንድን ነው ይሄ የመጣው ስንል እነዚህ ሰዎች ሁለቱም ጀርመናውያን ሆነው ሁለቱም ተመሳሳይ ጥያቄ ያላቸው ቢሆኑ የደመደሙት ድምዳሜ ግን የተለያየ ነገር ነበር። እና በካርል ማርክስ materialist ወይም ቁሳዊ ነገር ወሳኝ እንደሆነ፣ ለወሳኙ ነገር material ኡ ወይም ቁሳዊው ነገር እንደሆነ ነው ታሳቢ ያደረገው ማለት ነው። ማክስ ዌበር ደግሞ ታሳቢ ያደረገው መጽሐፍ ቅዱስ አማኝ በመሆኑ እንደ መጽሐፍ ቅዱስ ሀሳብ ታሳቢ ያደረገው አስተሳሰብ ውጤት አለው የሚል ድምዳሜ ላይ ነው የደረሰው። ስለዚህ በአብዛኛው የዚህን ሰው መጽሐፍ ቅዱስን መሰረት ያደረገው ባህልና አስተሳሰብ በአገር ላይ፣ በአገር መሪዎች ላይ፣ በትምህርት ስርዓቱ ላይ፣ በሳይንስ ሰዎች ላይ፣ በየትኛውም ሰዎች ላይ ተጽዕኖ ያደረገባቸው ሰዎች መጽሐፍ ቅዱስ አስተሳሰብ እንደሆነ ወሳኙ ስለሚናገር፣ መጀመሪያም ጦርነቱ ከአስተሳሰብ ጋር ስለሆነ፣ ሔዋንም እባብ በተንኮሉ አስተሳሰቧን ስላበላሸ አስተሳሰብ ነው ወሳኙ ነገር ለሰው ብልጽግና፣ ድህነትም፣ ጉስቁልናም፣ መልካምነትም አስተሳሰብ ነው ወሳኙ ነገር ሲል፣ ካርል ማርክስ ግን አስተሳሰብ ላይ ሳይሆን አስተሳሰብ ነው በራሱ ፍልስፍና ነው፣ ግን ወሳኙ ነገር ቁሳዊ ነው። ቁሳዊው ነገር ወሳኝ ስለሆነ አንዳንድ ሰዎች በሀብት፣ አንዳንድ ሀገሮች በሀብት እያደጉ ሌሎቹ ድሃ የሚሆኑበት ምክንያት የሀብት ክፍፍሉ ልክ ስላልሆነ ነው። ስለዚህ ሁሉንም ሀብት ወርሰን ከእያንዳንዱ ሰው እንደ ችሎታው እንዲሰራ ብናደርገው ለእያንዳንዱ ሰው እንደ ፍላጎቱ ማከፋፈል እንችላለን የሚል የኮሙኒዝምን ወይም የሶሻሊዝምን ፍልስፍና ሲከተል እናያለን። እንግዲህ በዋነኛነት ካርል ማርክስ የተቃወመውና የካደው የእግዚአብሔርን ሕልውናና የመጽሐፍ ቅዱስን እውነት ነው። እግዚአብሔር የለም የሚለው የክህደት ፍልስፍና በዋነኛነት ይህንን አድርጓል። እና ካርል ማርክስ መንፈሳዊነት የሚለው ወይም ቁስ አካላዊነት ብሎ የከፈለው አስተሳሰብ መንፈሳዊ ሰዎች የሚባሉት በዛ ጊዜ በጀርመንም በምዕራቡ ዓለምም በሀብት ያለአግባብ እየበዘበዙ ሰራተኞቻቸውን ይበድሉ ስለነበር ያ የመጽሐፍ ቅዱስ ሀሳብ አይደለም። በዘመኑ ደቀ መዝሙር እየጠፋ ክርስትና እንደ ባህል እየሆነ ስለሄደ ብዙ በደል፣ ብዙ ግፍ ነበር። በተሐድሶ ዘመን ደግሞ ወደ መጽሐፍ ቅዱሱ ሀሳብ ነው የመመለስ የነበረው። ስለዚህ ያንን የነዛን ሰዎች የህይወት ምስክርነት በማየትም ይሄንን ፍልስፍና ተቀባይነት እንዲያገኝ በምሁራን ዘንድ አደረገና እግዚአብሔር የለም፣ እግዚአብሔር አለ የሚሏችሁ ሊበዘብዟችሁ ስለሆነ ነው። መንፈሳዊነት የጨቋኞች መደብ ፍልስፍና ነው። ቁስ አካላዊነት ደግሞ የተጨቋኞች መደብ ፍልስፍና ነው። ስለዚህ ሰዎችን በመደብ መደበና እግዚአብሔር የሚባል የለም፣ ይሄ የዓለም ሰርቶ አደሮች ወይም ወዛደሮች ወይም ላብ አደሮች ተባብራችሁ የሚወረሰውን ወርሳችሁ የሚገደለውን ገላችሁ ቁሳዊውን ነገር የጋራ ካደረግነው ለእያንዳንዱ ሰው አከፋፍለን ፍትህ የሞላበት ምድር ለእያንዳንዱ ሰው እንደ ፍላጎቱ እናከፋፍላለን የሚል ፍልስፍናን ፈጠረ። ይሄ በሀገራችንም በሩሲያም በምስራቅ አውሮፓ በኤዥያ አገሮች በአፍሪካ በላቲን አሜሪካ ሀገሮች በከፍተኛ ደረጃ ላለፉት ምዕተ ዓመት በሚባል ደረጃ በጣም ከፍተኛ ጉዳት ያደረሰ፣ ብዙ ሰዎችን እንዲሞቱ ከመንገድ እንዲወጡ ያደረገ አደገኛ አስተሳሰብ ነው። ማክስ ዌበር ደግሞ መጽሐፍ ቅዱስ አማኝ ስለሆነ ወሳኙ ሀሳብ ነው፣ ቁሳዊው ሳይሆን አስተሳሰብ ነው። ምንም ቁሳዊው ነገር እንግዲህ ተሞከረ። የካርል ማርክስ ፍልስፍና በብዙ ሀገሮች የኛን ሀገር ጨምሮ ተሞክሯል። ውጤታማ አይደለም። ምንድን ነው ችግሩ ስንል መጽሐፍ ቅዱሳዊው አስተሳሰብ ከማህበረሰብ ውስጥ ሲርቅ፣ በተለይ ደግሞ ደቀ መዝሙር አድርጉ የተባልነው ሰዎች ደቀ መዝሙር መሆናችን ቀርቶ አህዛብ ደቀ መዝሙር ሲያደርጉን ራስ ወዳድነትን፣ ግፍን፣ በደልን፣ ገንዘብ መውደድን፣ ቁስ ተኮር መሆንን በጣም ቤተ ክርስቲያንና መሪዎቿ አገልጋዮቿ ሲያጎሉ እንደዚህ አይነት የክህደት ፍልስፍና በከፍተኛ ደረጃ ለዘመናት የሰዎችን ሕይወት ሲቆጣጠር እናያለን። እንግዲህ በወንጌል አማኞች ዘንድ ሶስትዮሽ የሆነ ሞዴል አለ ለተሃድሶ። ተሃድሶ ወደ መጽሐፍ ቅዱስ አስተሳሰብ እንድንመጣ ለተሃድሶ ሶስትዮሽ የሆነ ሞዴል እንዳለ እናያለን። ወንጌላውያን ሆነን Gnosticism የሚባለው አስተሳሰብ ቁሳዊው ነገር በሙሉ እርኩስ ነው፣ መንፈሳዊው ቅዱስ ነው የሚል ፍልስፍና ነው። ይሄ በሐዋርያው ዮሐንስ ኢየሱስ ክርስቶስ በስጋ አልመጣም ብለው የሚያስተምሩ ሰዎች የክርስቶስ ተቃዋሚ እንደሆኑ ይናገራል። በዛ ጊዜ ይሄ ፍልስፍና በሰፊው ባይሰራጭም ግን ዘሩ በዛ በሐዋርያው ዮሐንስ መልእክቶች ላይ ዮሐንስ የተቃወመው አስተምሮ ነው። ቁሳዊው ነገር እርኩስ ነው። ስለዚህ ቁሳዊ ነገር አካል፣ የሰው አካል እርኩስ ስለሆነ ዋጋ ስለሌለው ዋናው መንፈሳዊ ስለሆነው ቅዱሱ መንፈሳዊው ኢየሱስ በስጋ አልመጣም፣ በቃ መንፈሱ ብቻ ነው የሰው ዋናው ነገር የሚለው አስተሳሰብ ነው። እና አማኞች ስንሆን ደግሞ ይሄ አስተሳሰብ በተወሰነ ደረጃ በአማኞች ላይ ሆኖ እንደዚህ አይነት የሚከፍል እዚህ ጋር በደንብ በ PowerPoint ኡ አይታይም። ይሄ triangle ወይም ይሄ ሶስት ማዕዘን ስነ መለኮታዊውን ብቻ ትኩረት ሰጥቶት እናያለን። እና ከዚህ በታች ሌላ triangle አለ፣ ሰፋ ያለ የተቆረጠ ነው። እና ወንጌላዊ ስንሆን፣ አማኝ ስንሆን ቁሳዊውን ትተን ሌላውን ማህበራዊውን ግንኙነት፣ አስተዳደራዊውን፣ ፖለቲካዊውን ግንኙነት ትተን መንፈሳዊውን ብቻ መንግስተ ሰማይን ብቻ ትኩረት ስናደርግ ትክክለኛ አገልግሎት መስጠት አንችልም። የእግዚአብሔርን ሞዴል ስላልሆነ፣ ከዘፍጥረት የጀመረም ስለማይሆን። ስለዚህ እዚህ ጋር ፈዘዝ ብሎ የምናየው ፖለቲካዊው ወይም ኢኮኖሚያዊ፣ ፖለቲካ ማለት አስተዳደር ለማለት ነው። The art of governance ስለሆነ፣ የአስተዳደር art ስለሆነ የተለያየ ትርጉም እንዳንሰጠው። ግን የተሃድሶ አራማጆች በቤተ ክርስቲያን ታሪክ ውስጥ አንዱን ብቻ ክንፍ ይዘው አይደለም ተሃድሶን ያመጡት። መጽሐፍ ቅዱስ ላይ ሁሉም አስተሳሰብ ስላለ አስተዳደር አለ፣ ስለ ገንዘብ አለ፣ ኢኮኖሚ አለ፣ ስለ መንፈሳዊ ነገር አለ። ስለዚህ አካላዊም ቁሳዊም አስተሳሰብንም መንፈሳዊውንም ነገር የሚያካትት ነው ማለት ነው። ስለዚህ ኢኮኖሚያዊን እና ፖለቲካዊን የተወ፣ አስተዳደራዊን የተወ፣ ስነ መለኮታዊ ብቻ ላይ ያተኮረው ወንጌላዊ Gnosticism የሚባል ነገር ነው። ዓለማዊ ደግሞ secular የሆነው ፍልስፍና ደግሞ ቅድም ላይ ነበር triangle ኡ፣ አሁን ይህንን ብቻ የሚያዝ ነው። ሰው ፍትህ ካገኘ፣ አስተዳደሩ ከተስተካከለለት፣ ፖለቲካው፣ ኢኮኖሚው ከተስተካከለለት በቃ የሰው ችግር ይፈታል ብሎ መንፈሳዊውን ወይም ቅድም ያየነውን ስነ መለኮታዊውን ይሄኛውን part የሚቆርጥ ነው ማለት ነው። መንፈሳዊውን ነገር እምነቱን ይተውና ከዛ የሰውን ችግር በዓለማዊ ፍልስፍና በፖለቲካዊና ኢኮኖሚያዊ ብቻ ይተነትናል ማለት ነው። ካርል ማርክስ ይህንን የተከተለው እና ሌሎቹም ዓለማዊ ፍልስፍናዎች እግዚአብሔር የሚለውን ሰው የሚያምነውን ነገር ትተው እነዚህ ነገሮች ላይ ትኩረት ያደርጋሉ ማለት ነው። በተሐድሶ ግን እንግዲህ ስነ መለኮታዊ የሚባለው እዚህ ጋር ያለው ፈዞ ተቆርጦ እናያለን። በተሐድሶ በሶስትዮሽ ተሐድሶ ግን እነዚህ ሶስቱም ነገሮች አስፈላጊ ናቸው። ስነ መለኮታዊው፣ ፖለቲካዊው፣ ኢኮኖሚያዊ። ምን ማለት ነው? በተሐድሶ የቤተ ክርስቲያን ተሐድሶ ውስጥ ስነ መለኮታዊ ጩኸት አለ፣ ኢኮኖሚያዊ ጩኸት አለ፣ ፖለቲካዊ ጩኸት አለ። በዚህ ላይ እንደምናየው ማለት ነው። መጽሐፍ ቅዱስ ስነ መለኮታዊው ጥሪ ምንድን ነው? መጽሐፍ ቅዱስ ብቻ የመጨረሻ የውሳኔ ባለስልጣናችን ነው። እንግዲህ ይሄ በዚህ አስተሳሰብ ላይ እንቀረጻለን። ክርስቶስ ብቻ በሱ ስራ ብቻ ነው ምንድን ነው? ጸጋ ብቻ ለድነታችን፣ እምነት ብቻ ለጽድቃችን፣ ብቻውን ክብር የሚገባው ደግሞ እግዚአብሔር ነው የሚል አምስት አዕማዶች ላይ ያተኩራል ማለት ነው። እንግዲህ እውነተኛ ደቀ መዝሙርነት፣ እውነተኛ አገልግሎት በቤተ ክርስቲያን የተሐድሶ ታሪክ ላይ ስናይ ሶስትዮሽ ሞዴል ነው ያለው፣ ሶስትዮሽ ገጽታ ነው ያለው። የመጀመሪያው ስነ መለኮታዊ ነው። ስነ መለኮታዊ ደግሞ የመጨረሻው የሰው ባለስልጣን፣ እምነቱንና ባህሪውን የሚወስንበት የመጨረሻ ባለስልጣን መጽሐፍ ቅዱስ ብቻ ነው። በክህደት አስተምሮ በነ ማርክስ ፍልስፍናስ እግዚአብሔር የለም ስለሚል መጽሐፍ ቅዱስ ደግሞ እግዚአብሔርን እውቅና የሚሰጥ ስለሆነ የመጨረሻው ባለስልጣናቸው የማርክስ ትምህርት ነው፣ የማርክስ ፍልስፍና ነው የሚሆነው። ወይም አብዮት የሚባለው ነገር ወይም ፓርቲ የሚባለው ነገር ወይም የሆነ ፍልስፍና ነገር የመጨረሻው ባለስልጣን ይሆናል ማለት ነው። ስለዚህ ለዛ ሲባል ሰው መግደል ካለባቸው፣ መዋሸት ካለባቸው፣ ማተራመስ ካለባቸው የፈለጋቸውን ነገር ያደርጋሉ ማለት ነው። ምክንያቱም ባለስልጣናቸው ያ ፍልስፍና ነው፣ ያ አስተምሮ ነው። ለክርስቲያኖች ግን መጽሐፍ ቅዱስ ነው። አትግደል ይላል፣ አትስረቅ ይላል፣ በሐሰት አትመስክር ይላል፣ ከሞት በኋላም ፍርድ አለ ይላል። ሰው ይሄን ከካደ በምድር ላይ አገልጋይ ሊሆን አይችልም። ምድር ላይም ደግሞ ጤነኛና ሰላማዊ የሆነ ሕይወት ሊኖር አይችልም። በተለይ ደግሞ በቤተ ክርስቲያን ያሉ አማኝ የሆኑ ሰዎች ይሄ በደንብ ውስጣቸው ሊቀመጥ ይገባል። መጽሐፍ ቅዱስ ብቻ ነው፣ ቤተ ክርስቲያን አይደለችም። ካህኑ፣ ፓስተሩ፣ ቄሱ፣ ጳጳሱ፣ ሐዋርያው አይደለም። የመጨረሻው ባለስልጣን መጽሐፍ ቅዱስ ነው። የዳነው በክርስቶስ ስራ ብቻ ነው የሚል ነው ሁለተኛው አዕማድ ማለት ነው ለተሐድሶ። ምክንያቱም ኢየሱስ ክርስቶስ የሰውን ዕዳ ስለከፈለ ነው ወደ ዘፍጥረት ከውድቀት በፊት ወደ ነበረው ክብር መመለስ የሚቻለው። በሌላ በምንም መንገድ መዳኛና መስተካከያ መንገድ በዚህ ምድር ላይ የለም። አገልግሎትም ደግሞ ለክርስቲያኖች ይሄ ብቻ ነው። እንደዚሁም ደግሞ ለድነታችን ጸጋ ብቻ ነው። ከጸጋ ውጪ የኛ አስተዋጽኦ የኛ ስራ የለበትም። የሞተ ሰው ምንም አስተዋጽኦ ሊያደርግ ስለማይችል ጸጋው በእምነት አድኗቸዋል ስለሚል በጸጋ ብቻ ነው ምንድን ነው ከዛ ይህንን ጸጋ ደግሞ የምንቀበለው በእምነት ብቻ ነው። በቃ የተደረገልንን አውቀን አምነን ነው የምንቀበለው። እምነት ሲደመር ስራ ሊሆን አይችልም። ስራ አስፈላጊ ነው። አሁን አገልግሎትን ስናስብ ለመጽደቅ አይደለም የምናገለግለው፣ ስለ ጸደቅን ነው የምናገለግለው። ወፍ የሚበረው ወፍ ለመሆን ሳይሆን ወፍ ሆኖ ስለተወለደ ነው። እኛም የምናገለግለው እግዚአብሔርን እግዚአብሔር እንዲቀበለን በሰማይ ክርስቲያን እንድንሆን ሕይወት እንድናገኝ ሳይሆን ሕይወት ስላገኘን ልጆቹ ስለሆንን ዳግም ስለተወለድን ነው የምናገለግለው። ስለዚህ ለዚህ ደግሞ አስተዋጽኦ በእምነት ብቻ ነው ጽድቅን የምናገኘው የሚለው ወሳኝ ነው ማለት ነው። ጸጋው በእምነት አድኗቸዋል እንደሚል ቃሉ። ከዛ ደግሞ ብቻውን ክብር የሚገባው እግዚአብሔር ነው። የምናገለግለው ለምንድን ነው? እግዚአብሔር እንዲቀበለን አይደለም፣ እንዲወደን አይደለም፣ ለራሳችን ክብር አይደለም። እግዚአብሔር እንዲከብር በእሱ አምሳል ስለተፈጠርን ቀድሞም ከውድቀት በፊት ከዘፍጥረት ምዕራፍ 3 በፊት የነበረው ሕይወት እግዚአብሔርን ሰው በምድር ላይ እያበጀ እየጠበቀ እየተንከባከበ እንዲያከብረው ስለነበረ እግዚአብሔርን ለማክበር ነው ሁሉን ነገር የምናደርገው። እንግዲህ ከክርስቲያናዊ አገልግሎት ጋር እነዚህ ነገሮች በጣም የተያያዙ ናቸው። እንግዲህ ስናይ መጽሐፍ ቅዱስ ብቻ የመጨረሻ የውሳኔያችን ባለስልጣን ይሆናል። ክርስቶስ ብቻ፣ በሱ ስራ ብቻ እንድናለን፣ በጸጋ ብቻ እንድናለን፣ በእምነት ብቻ እንጸድቃለን። ብቻውን ክብር የሚገባው ደግሞ እግዚአብሔር ነው የሚለውን እናያለን። የኢኮኖሚው ደግሞ ሁለተኛው ክንፍ የምትችለውን ያህል ስራ፣ ጠንክረህ ስራ። እንግዲህ ስራን እንደ አገልግሎት መጽሐፍ ቅዱስ ይወስዳል እና የምትችለውን ያህል ደግሞ ቆጥብ፣ ማባከን ሳይሆን ይሄ የተድላ ኑሮ መኖርን ሳይሆን የምንችለውን ያህል ደግሞ እንድንቆጥብ፣ ከዛ ደግሞ የምንቆጥበው ለራሳችን ሳይሆን የምንችለውን ያህል ደግሞ እንድንሰጥ የሚያዝ ነው የተሃድሶ የኢኮኖሚ አደራረግ። እንግዲህ በዘፍጥረት ላይ ብዙ ተባዙ ምድርንም ሙሏት ግዟትም ይላል። እግዚአብሔር ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት እንዳስቀመጠው ይናገራል አዳምን። በድካሙ እግዚአብሔር በሰጠው በሕይወቱ ዘመን ደስታው ከእርሱ ጋር ይኖራል ይላል። ኤፌሶን 4:28 የሚሰርቅ ከእንግዲህ አይስረቅ፣ ይልቁንም ለሌላ የሚያካፍለው ይኑረው ይላል። መስረቅ እንዲያቆም ሳይሆን አንድ ሰው ሃይማኖተኛ ሲሆን መስረቅ ያቆማል። ግን ክርስትና አገልግሎት መስረቅ ማቆም ብቻ ሳይሆን ሰርቶ ደግሞ የሚያካፍል ሰው እንዲሆን ይጠበቅበታል ማለት ነው። ለጌታ እንደሚሰራ ይስራ በትጋት። ማንኛውንም ስራ ሲሰራ ለጌታ እንደምታደርጉት አድርጋችሁ ስሩ ይላል። አገልግሎት ማለት ያ ነው ማለት ነው። በተቀጠርንበት ቦታ፣ በምንሰራበት ቦታ፣ አለቆች ባሉን ክፉዎች ቢሆኑም አለቆቻችን ለጌታ ብለን እንድንሰራ ያዘናል። እና ሊሰራ የማይወድ ደግሞ አይብላ፣ የማይሰራ አይብላ ሳይሆን ተገዶ የሚሰራም አይብላ፣ ሊሰራ የማይወድ አይብላ ይላል። እና ስራ አገልግሎታችን ነው ማለት ነው። እግዚአብሔር የእጆቻችንን ስራ ነው የሚባርከው እንድንሰራ፣ ያ ደግሞ ከፍቅር ከደስታ ከውስጣችን ሆነን እንድንሰራው ያዘናል ማለት ነው። እንግዲህ ይሄ የአገልግሎት መሰረት ነው። መቆጠብ ደግሞ በተመለከተ መጽሐፍ ቅዱስ ምንድን ነው የሚለው? ዘፍጥረት 20፣ ይቅርታ፣ ዘጸአት 20፣ 6 ቀን ትሰራለህ፣ ነገር ግን በሰባተኛው ቀን ታርፋለህ። ግን የምንበላው 7 ቀን ነው፣ የምንሰራው 6 ቀን ነው። ስለዚህ በሰባተኛው ቀን ስናርፍ በስድስቱ ቀን save ካደረግነው ነው ማለት ነው በሰባተኛው ቀን የምንበላው ማለት ነው። እንደዚሁም በዘፍጥረት 41:29 ላይ ዮሴፍ ይሄንን ሰባት መልካም የፍሬያማ ዓመታት ነበሩ። ከዛ ደግሞ ሌላ የረሃብ ዓመታት የሚታለፈው በእነዚህ በሰባቱ ዓመት በመቆጠብ ነው፣ በማከማቸት ነው ብሎ ለግብፅ ንጉሥ ለፈርዖን እንደመከረውና ያከማቹትን ለ14 ዓመት እቅድ አውጥቶ 7 ዓመት ባገኙ ጊዜ እንዳከማቹ እናያለን መጽሐፍ ቅዱስ ላይ። ይሄ ከመጽሐፍ ቅዱስ የመጣ ነው እና በየዕለቱ ይወርድ ነበረ። በሰንበት ቀን ግን መናና ሌላው ነገር ይቆም ነበር። ስለዚህ በመጨረሻው ቀን ጨምረው ቆጥበው ይበሉ ነበር ማለት ነው። ጌታ ቢፈቅድ ብንኖርም ወይም ይህን ወይም ያን እናደርጋለን የሚል ያዕቆብ 14 ላይ ስለ መቆጠብ የሚናገር ሀሳብ አለ። በመስጠትም በተመለከተ ደግሞ ሰማይንና ምድርን የፈጠረ ሰውን ያበጅ ዘንድ ሰጠው። ሰውን በውስጡ ደግሞ ጸጋን የመስራትን ናፍቆት መነሳሳትን ሰጠ፣ ልጁን ሰጠ። እንግዲህ ጌታ የመስጠት አባት እንደሆነ በመጽሐፍ ቅዱሳችን ላይ እናያለን። ከሚቀበል ይልቅ የሚሰጥ ብፁዕ ነው ብዬ በሁሉ እየሰራሁ አሳየኋችሁ ይላል። እና አገልግሎታችን ሌላውን ማገልገል እውቀታችንን፣ ፍቅራችንን፣ ጊዜያችንን፣ ገንዘባችንን ያለንን ነገር እንድናካፍል ሕይወታችንንም ጭምር እንድንሰጥ የእግዚአብሔር ቃል ያዘናል። እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳን እንደሰጡ ይላል ሁለተኛ ቆሮንቶስ 8 ላይ። በአቅም አይደለም የሚሰጠው፣ ከአቅም በላይም ይሰጣል። የመስጠት አገልግሎት እንዳለ በመጽሐፉ ላይ እናያለን። ነገር ግን መልካም ማድረግን ለሌሎች ማካፈልን አትርሱ፣ እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኛል ይላል ዕብራውያን 13:16 ላይ። እንግዲህ የኢኮኖሚን ፍልስፍና በምንመለከትበት ጊዜ እንግዲህ ባጭሩ ለማየት እንግዲህ ስለ ተሐድሶና ስለ አስተሳሰብ አሕዛብን ደቀ መዝሙር ማድረግን መሰረት አድርገን ዓለም ላይ ያሉትን አስተሳሰቦች እና አይመለከተንም ልንል አንችልም። እኛ አሕዛብን ደቀ መዝሙር ማድረግ ካልቻልን አሕዛብ እኛን ደቀ መዝሙር ያደርጉናልና የዓለም ፍልስፍና ወደኛ ይመጣልና እዚህ ጋር መጽሐፍ ቅዱሳዊ በትጋት የግል ሀብት መፍጠር ነው። አትስረቅ ይላል መጽሐፍ ቅዱስ ከመጀመሪያው። አትስረቅ ማለት ያንተ ይሆናል ያንተ ያልሆናለ ማለት ነው። ከመጀመሪያው ጀምሮ፣ ከመጀመሪያው ከፍጥረት ጀምሮ ይሄ በፍልስፍና ውስጥ ሁሉ ነገር የጋራ እንደሆነ የሚጀመርበት ጊዜ እንዳለ ያስተምራል ኮሙኒዝም። መጽሐፍ ቅዱስ ላይ ይሄ እውቅና የለውም፣ ውሸት ነው፣ የሐሰት ትምህርት ነው። ከመጀመሪያው ጀምሮ አቤል በጎች ነበሩት፣ ቃየን ግብርና ላይ የእርሻ ባለሙያ ነበረ። ሁለቱም በግብርና ቢሆኑም አንዱ የእንስሳ አንዱ የእጽዋት፣ ሁለቱም የተለያየ ድርሻ ነበራቸው። እንደዚሁም ሕግ በመጣ ጊዜ ሕግም ከመምጣቱ በፊት የራሱ የሆነ ነበረው። እያንዳንዱ የራሱ ሚስት፣ የራሱ ባል፣ የራሱ ትዳር እንደነበረው በነ አብርሃም ዘመን በነ ኖህ ዘመን ሁሉ እናያለን። በሕግም ጊዜ አትስረቅ የሚለውን ነገር ሲናገር፣ አትመኝ የባልንጀራህን የሚለውን ነገር ሲናገር በግል ሀብት ማፍራትና የራስ የሆነ ነገር እንዳለ እናያለን መጽሐፍ ቅዱስ ላይ ማለት ነው። ይሄ ግን መጽሐፍ ቅዱሳዊ ሞራል ሲጠፋ፣ እግዚአብሔራዊ ነገር ሲጠፋ፣ መስራትና ማበጀት ለሌላው ማካፈል ሲጠፋ አግበስባሽ ቁስ ሸመታን ወይም consumerism ን ወይም የራስ ብቻ ማድረግ ማከማቸት ማከማቸት መጨመር ብቻ ይሆናል ማለት ነው። ይሄኛው ወደዚህ ይዘቅጣል ማለት ነው። ኢሞራላዊ ይሆናል ማለት ነው። ከዛ በዚህ ምክንያት ብዙ ጊዜ ኮሙኒዝምና ሌሎች ፍልስፍናዎች ይመጣሉ። ሁሉን አቀፍ ማቴሪያላዊ መካን ሁሉን ሀብትን ተቆጣጥረን እናከፋፍላለን የሚል ሰው እንዲፈጥር እንዲሰራ የግል ሀብት እንዲኖረው አይፈቅድም። ሰውን በሰውነቱ ሳይሆን ሰውን በቡድን አንድ ላይ የማየት እንደ እንስሳ የማየት ፍልስፍና ይመጣል ማለት ነው። ከዛ ደግሞ ተቋማዊ ቁጥጥር ወደፊት እናደርጋለን የሚል አስተሳሰብ ነው ያለው። እንግዲህ ይሄ የፍልስፍና ሀሳብ ቢሆንም ግን ለምንድን ነው የምናነሳው? አገልግሎትን በተመለከተ፣ ክርስቲያናዊ አገልግሎትን በተመለከተ ስራችን፣ ንግዳችን፣ ተግባራችን፣ ሁሉ ነገራችን የምንኖርበትን ምድርና የምንኖርበትን ማህበረሰብ ስለሚመለከት ነው በመጠኑ ልንዳስሰው የሚገባው። የተፈጥሮ ወረት አለ፣ የተፈጥሮ ሀብት፣ ቁሳዊ ወረት አለ፣ መሰረተ ልማት ሀብትን፣ የሰው ኃይል ወረት አለ እና እነዚህ እንግዲህ በተፈጥሮ የምንላቸው መሬት፣ ውሃ፣ እርሻ፣ ማዕድን፣ ነዳጅ፣ የተፈጥሮ ሀብት የመሳሰሉ ናቸው። ቁሳዊው ደግሞ የሸክላ infrastructure የሚባሉ መሰረተ ልማት የሚባሉት መገናኛ፣ ቴክኖሎጂ፣ መንገድና ድልድይ፣ የስራ መሳሪያዎች እነዚህ ነገሮች ናቸው። እንግዲህ በተፈጥሮ ያለ አለ፣ አንዳንድ ሀገሮች አላቸው በስፋት፣ አንዳንዶቹ ዝቅተኛ ነው። ከዛ እነዚህ ደግሞ በሰው የሚሰሩ infrastructure ኦች ናቸው። ከዛ ደግሞ ሰው ነው ሌላው ማዕከል። የሰው ኃይል ወረትን በተመለከተ ደግሞ አእምሮ፣ ሰው አእምሮ አለው፣ creative የሆነ ልብ፣ ስሜቶቻችን፣ የፈጠራ ችሎታ፣ ባህሪ፣ ቋንቋ፣ ቃል፣ ህሊና፣ ፍትሐዊ ውሳኔ፣ ዳኝነት፣ እውቀት፣ ክህሎት፣ ጥበብ፣ ፈቃድ፣ እነዚህ ነገሮች ሰው ውስጥ ያሉ ናቸው። አመለካከት። ስለዚህ ሀብት ከየት ነው የሚፈጠረው ስንል እንግዲህ 25% ከተፈጥሮ ወረት natural resource፣ 16% ከቁሳዊ ወረት infrastructure፣ 59% ግን ከሰው ኃይል ነው ማለት ነው። ስለዚህ አብዛኛው ሀብት ሰው ካለ፣ አይምሮ የታደሰ ደቀ መዝሙር የሆነ በትክክል እንደ እግዚአብሔር የሚያስብ ሰው ካለ፣ አገልጋይ ሰው ካለ 59% ሀብት አለ ማለት ነው። ቁሳዊውም ባይኖር infrastructure ኡም ባይኖር፣ ምክንያቱም ያ ሰው ነው የሚሰራው ያንን። ስለዚህ ስለ አገልግሎት ስናስብ፣ ክርስቲያናዊ አገልግሎትን ስናስብ ሁላችንም አገልጋዮች ነን። ሁላችንም በእግዚአብሔር አምሳል የተፈጠርን ነን። ሁላችንም እግዚአብሔር ያስቀድሞ ያዘጋጀልን ስራ አለ። ስለዚህ ይህንን እናስብ። ግን የምንኖርበት ምድር የኢኮኖሚ system ኡ፣ የፖለቲካ system ኡ፣ የማህበራዊ system ኡ ምናልባት በክህደት አስተምሮ የተሞላ ሊሆን ይችላል። ምናልባት ደግሞ በመጽሐፍ ቅዱሳዊ አስተምሮ የተሞላ ሊሆን ይችላል። ውሸት ከበዛበት አንድ ማህበረሰብ ውስጥ ማገልገል ከባድ ነው የሚሆነው። እውነት ከበዛ ደግሞ ማገልገል ቀላል ነው የሚሆነው። ሁሉም አገልጋይ ነው የሚሆነው ማለት ነው። ስለዚህ ይሄ ደግሞ በማያምኑም ሰዎች የተረጋገጠ ነው። በዓለም ባንክ ሪፖርት ላይ በ1995 ዓመተ ምህረት ገጽ 771 ላይ ዓለም ባንክ material የሚለውን አያውቁትም እነሱ አልጨመሩትም፣ ግን "In the wealthiest countries, human capital accounts for three quarters of producible minimum of wealth." በቁሳዊ ሀብት፣ እኛ ቁሳዊና መንፈሳዊ ብለን ስለምንለየው ማለት ነው። ምክንያቱም መንፈሳዊው ነው ምንጩ። በሀብት የበለጸጉ ሀገሮች የሰው ኃይል ሀብት ሶስት አራተኛውን የሚመረት ሀብት ይሸፍናል ይላል። ሰው ነው ዋነኛው ሀብት ባደጉትም ሀገሮች ላይ፣ የበለጸጉ በሚባሉት ሀገሮች ላይ። ምንድን ነው? የቆዳ ቀለማቸው አይደለም፣ ሌላ ነገራቸው አይደለም። በባህላቸው ውስጥ ያለው አስተሳሰብ በብዛት መጽሐፍ ቅዱሳዊውን እሴት፣ መጽሐፍ ቅዱሳዊውን አስተሳሰብ ያሰረጸ በመሆኑ ነው። ስለዚህ ለዚህ ደግሞ ዋነኛው ቤተ ክርስቲያን ናት። ፖለቲካዊ የሚባለው ደግሞ አስተዳደርን በተመለከተ ነው። በቀደመው ትምህርታችን እንዳየነው ስርዓት መጠበቂያ ወይም check and balance የሚባለው ሚዛን መቆጣጠሪያና ሚዛን መጠበቂያ በብሉይ ኪዳን ላይ ነበር። እግዚአብሔር ነቢያትን በአንድ በኩል፣ ካህናትን በሌላ በኩል፣ ነገስታትን በሌላ በኩል አስቀምጦ ሶስት የአስተዳደር መዋቅሮችን በእስራኤል መንግስት ውስጥ አስቀምጧል። ንጉሳዊ አገዛዝ በነበረበት ዘመን ካህናቱ ሕጉን ያስተምራሉ፣ ሕግ አውጪ ተብለው ሊቆጠሩ ይችላሉ። ነገስታቱ ህዝቡን ያስተዳድራሉ፣ እነሱ ስራ አስፈጻሚ ተብለው ሊወሰዱ ይችላሉ። እንደዚሁም ደግሞ ነቢያቱ እንደ ፍርድ ቤት፣ እንደ ዳኛ፣ ያ ሰው አንተ ነህ ብሎ ፍርድ የሚያስተላልፉ፣ እግዚአብሔር ይቀጣል፣ ፍትህ ሲዛባ ሲበላሽ እንደዛ ሊወሰዱ ይችላሉ። ይሄ ከዚህ የተወሰደ ነው። ያንን ሲጥሱ የእስራኤልን መንግስት ቢሆን ንጉሳዊ አገዛዙም ቢሆን ሲፈርስ እናያለን። እና ስለዚህ ፖለቲካዊ ወይም አስተዳደራዊ ሰዎች ሁሉ ኃጢአተኛ ስለሆኑ በምድር ላይ ፍጹም ስልጣን ለማንም ሰው አይሰጥም። ሎርድ አክተን የሚባል ሰው በ1887 ለአንድ bishop የጻፈው ደብዳቤ ላይ ስልጣን የማበላሸት አዝማሚያ ያለው፣ ፍጹም ስልጣን ደግሞ ፍጹም ያበላሻል ብሏል። ይሄ በቤተ ክርስቲያን ውስጥም በቤታችንም ውስጥም በማህበረሰባችንም ውስጥም አንድ ሰው 100% ተጠያቂ የሌለው ባለስልጣን ሊሆን አይችልም። የሁሉ የበላይ እግዚአብሔር ነው። ስለዚህ ሁሉ ሰው ከእግዚአብሔር በታች ነው። የበላይ የሌለው ደግሞ የበታችም አይኖረውም። ሁሉም ሰው ተጠያቂ እንዲሆንና አገልጋይ እንዲሆን፣ ባለስልጣን እንዲሆን ሳይሆን አገልጋይ እንዲሆን ይጠበቅበታል። እንዳይበድል፣ እንዳያዛባ። እንግዲህ ይሄንን የማያምኑ ሰዎች ቤተ መንግስት ወይም በሌሎች መስሪያ ቤቶች ሳይሆን በቤታችን እንጀምረው፣ በቤተ ክርስቲያናችን እንጀምረው። በዚህ ሁኔታ ስልጣናችን ተጠያቂነት ያለበት፣ መቆጣጠሪያና ሚዛን መጠበቂያ የአስተዳደር መዋቅር ያለበት ይሁን። ከዛ ሕግ ይኑር። እንደፈለግን የምናደርግበት ማንም የማያዘን አንሁን። ያኔ አገልጋይነታችን ግልጽ ይሆናል። ነፃነት የሚሰጥ ሕግ፣ ሕጉ ንጉሱ ሳይሆን ንጉሱ ሕግ ይሆናል ማለት ነው። ከየት አመጣ ነው ይሄንን? እግዚአብሔር እንደ ቃሉ ነው። በቃሉ እንይዘዋለን። እንዲህ ብለሃልና እንለዋለን አይደል? እኛም ደግሞ መርህ ያለን ሰዎች፣ የምናደርገውና የማናደርገው የተገደበና የሚታወቅ ሰዎች ስንሆን፣ በሕግ የተገደብን ሰዎች ስንሆን አገልጋይ ማህበረሰብ እንሆናለን። ጠቅላይ ሚኒስትር ብንሆን፣ ፓስተር ብንሆን፣ ማናጀር ብንሆን፣ CEO ብንሆን፣ የፈለግነውን ብንሆን በእነዚህ መርሆች የምንመራ ከሆነ ክርስቲያናዊ አገልግሎት ማገልገል እንችላለን፣ ባለንበት ቦታ ሆነን ማለት ነው። ስለዚህ እነዚህን ልናስተውል ይገባናል። እግዚአብሔር እሱ ይርዳ። እሺ፣ እስካሁን እንግዲህ ያየነው አስተሳሰባችን፣ ክርስቲያናዊ አገልግሎትን ስናስብ መጀመሪያ መነጽራችን መቀየር አለበት፣ መጽሐፍ ቅዱሳዊ መሆን አለበት ብለናል። አስተሳሰባችን፣ እይታችን መጽሐፍ ቅዱሳዊ መሆን አለበት። የምንቀይረውም ደግሞ መጽሐፍ ቅዱስን በሰባት ከፍለን በምዕራፎቹ ከፍጥረት ጀምሮ ውድቀት፣ ሕግና ነቢያት፣ እንደዚሁም ደግሞ ወንጌል፣ የቤተ ክርስቲያን ተልእኮ፣ የመጨረሻው ዘመንን ሁሉንም የሚያካትት፣ ስለ ሰው ከፍጥረት ጀምሮ አሁን ስላለበት ወደፊትም ስለሚሆነው የሚናገረው መጽሐፍ ቅዱስ እንደሆነ አይተናል። ያ ደግሞ እንግዲህ እየራቀ ሲሄድ፣ መጽሐፍ ቅዱሳዊ አስተሳሰብ ከቤተ ክርስቲያንም ከማህበረሰብም እየራቀ ሲሄድ፣ አሕዛብን ደቀ መዝሙር ማድረግ እየራቀ ሲሄድ ተሐድሶ እንደሚያስፈልግና ተሐድሶን ማነሳሳት እንደሚገባን ተመልክተናል። እነዛንም ደግሞ የምናደርገው በሶስትዮሽ ሞዴል ስነ መለኮታዊው፣ መንፈሳዊው፣ ኢኮኖሚያዊው እንደዚሁም ደግሞ ማህበራዊው ግንኙነት ፖለቲካዊው ተሐድሶ እንደሚያስፈልገው መጽሐፍ ቅዱስ ላይ ለማየት ሞክረናል። ፍልስፍናዎች የነ ማክስ ዌበርንና የነ ካርል ማርክስን ፍልስፍናዎች አይተናል። አብዛኛው የዓለም ሀገሮች እንግዲህ ወይ እግዚአብሔርን እውቅና የሚሰጡ ባህሎች ያሏቸው ናቸው፣ ወይም የመጽሐፍ ቅዱስን እውነት በስፋት እውቅና የሚሰጡ ናቸው፣ ወይም ደግሞ የመጽሐፍ ቅዱስን እውነት ፈጽመው ክደው materialist የሆኑ ባህሎች ያሏቸው ናቸው። እንግዲህ አሁን እነዚህን ካየን ወደ ተሐድሶ ወደ መጽሐፉ ከመጣን ሁለተኛውን ክፍል እንመልከት። አገልግሎት ምንድን ነው? ደቀ መዝሙር ማድረግ ምንድን ነው? ምንድን ነው? ተግባራዊ የሆኑትን ነገሮች ደግሞ ለመመልከት እንሞክር። ተግባራዊ የሆኑት ነገሮችን ስናይ ደቀ መዝሙርነት እንግዲህ ሊያገለግሉ የሰው ልጅ ሊያገለግል ነፍሱን ለብዙዎች ቤዛ ሊሰጥ ነው እና የመጣው ጌታ ኢየሱስ፣ እኛም ደግሞ እንደሱ ሆነን ልናገለግል ይገባል። በሶስት ግንኙነቶችና ጥበብ ልናይ እንችላለን። የሰውን ሶስት ግንኙነቶችና ጥበብ በተመለከተ አራት ይሆናሉ ማለት ነው። ይህንን የምናነሳው ከሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ ነው። በመጽሐፍ ቅዱሳችን ሉቃስ 2:52 ላይ እንደዚህ የሚል ቃል አለ። ስለ ኢየሱስ ክርስቶስ የእድገት የአስተዳደግ ሞዴል ስንመለከት ሶስት ግንኙነቶችንና ጥበብን እዚህ ላይ እንመለከታለን። ሉቃስ 2:52 ላይ እንደዚህ ይላል፣ ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር ይላል። ጥበብ፣ ቁመት፣ ሞገስ በእግዚአብሔር ፊት፣ በሰው ፊት፣ ሞገስ በሰው ፊት። ስለዚህ አራት ይሆናሉ ከጥበብ ጋር ማለት ነው። ሶስቱ ግንኙነቶች ቁመት stature ወይም አካላዊ፣ እንደዚሁም ደግሞ ሞገስ በእግዚአብሔር ፊት መንፈሳዊ እድገትን ያሳያል። ሞገስ በሰው ፊት ደግሞ ማህበራዊ እድገትን ያሳያል። እነዚህን ደግሞ የሚያገናኝ ጥበብ ነው ብለን ልንወስደው እንችላለን፣ በጥበብ ስለሚል የመጀመሪያው። ስለዚህ ሶስት ጓደኛሞች እንዳሉ እናስብና አንደኛው ማህበራዊ ላይ ብቻ በጣም ከሰው ጋር በመገናኘት በመግባባት ላይ ብቻ በጣም ያተኮረ ይሆናል። አንደኛው ደግሞ መንፈሳዊ ላይ ብቻ ጸሎት ላይ ዝማሬ ላይ ብቻ የሚያተኩር ይሆናል። አንደኛው ደግሞ አካላዊ ላይ ብቻ ይሆናል። ስራን፣ ስፖርትን፣ ውጫዊ የሆነው ነገር ላይ ተግባርን ብቻ፣ ማህበራዊ የለም፣ መንፈሳዊ የለም። እንደዚህ አይነት ሰዎች ጓደኛሞች ቢሆኑ ሊግባቡ እንደማይችሉ በአእምሯችን እንሳል። በአእምሯችን በዚህ መልኩ እንሳልና ከዚህ የምንማረውን ነገር እናይ። ይቅርታ፣ ምንድን ነው የምንረዳው? ሚዛናዊ አለመሆንን። ብዙ ጊዜ ሰው ወይ በመንፈሳዊ ላይ ያዘነብላል፣ ወይ በማህበራዊ ላይ ያዘነብላል፣ ወይ ደግሞ በአካላዊው ላይ ያዘነብላል። እና ከኢየሱስ የምንማረው በሶስቱም ማደግና እነዚህም በጥበብ ማድረግ ነው። በመጽሐፍ ቅዱሳችን ላይ በዘዳግም ምዕራፍ 30 ከቁጥር 15 ጀምሮ እስከ 16 በአዲሱ መደበኛ ትርጉም እነሆ ዛሬ ሕይወትንና በረከትን ሞትንና ጥፋትን በፊትህ አኖሬአለሁ፣ አምላክህን እግዚአብሔርን እንድትወድ በመንገዱም እንድትሄድና ትእዛዙን፣ ስርዓቱን፣ ሕጉን እንድትጠብቅ አዝሃለሁ። ከዚያም በሕይወት ትኖራለህ ትበዛለህም፣ አምላክህም እግዚአብሔር ትወርሳት ዘንድ በምትገባባት ምድር ይባርክሃል ብሎ ይናገራል። እና ሰውን ለሰው ምርጫ እንደሰጠ የሚያሳይ ነው። በራሳችን አባባል ይሄንን እንድናስበው፣ እንድናሰላስለው፣ እንድንደግመው አበረታታችኋለሁ። እግዚአብሔር ከሰጠን ቀዳሚ የሰው ግንኙነቶች መካከል መጀመሪያ ሰውና እግዚአብሔር ግንኙነት አላቸው። በዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26 የመጀመሪያው ክፍል ላይ ሰውና እግዚአብሔር ያላቸው ግንኙነት መንፈሳዊ ነው። እንግዲህ እግዚአብሔር በመጀመሪያ እንደፈጠረና ሰው ከእግዚአብሔር ጋር እንዲገናኝ እንደሚፈልግ በዘፍጥረት ላይ እናያለን። በዘፍጥረት 2:8 ላይ ሰውና ተፈጥሮ ግንኙነት እንዳላቸው፣ አካላዊ ግንኙነት፣ ያበጃት ይጠብቃትም ዘንድ በኤደን ገነት አኖረው የሚል ሀሳብ እንመለከታለን። እንደዚሁም ደግሞ ሰው እርስ በርሱ ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸው ረዳት ትፈጥርለታለች ሲል ማህበራዊ ግንኙነት፣ መንፈሳዊ ግንኙነት አለው፣ አካላዊ ግንኙነት አለው ከፍጥረት ጋር፣ እንደዚሁም ሰውና ሰው እርስ በርሱ ማህበራዊ ግንኙነት አለው። እነዚህን ነገሮች የምናነሳበት ምክንያት ከክርስቲያናዊ አገልግሎት ጋር የሚገናኙበት ምክንያት ምንድን ነው? አገልግሎት ሁለንተናዊ መሆን አለበት። እሁድ በምንሰበሰብበት የቤተ ክርስቲያን መሰብሰቢያ አዳራሽ ውስጥ ገብተን የሚሆነው መንፈሳዊ አገልግሎት ብቻ አይደለም አገልግሎት። ይህንን አስተሳሰብ እንድንቀይር ነው መጽሐፉን የምናየው። ሰው ሁለንተናዊ ነው። ኢየሱስም በሁለንተናዊ መልኩ ነው ያደገው። አገልግሎታችንም እንግዲህ ክፍል 2 ደቀ መዝሙርነታችንም አገልግሎታችንም የኢየሱስን ሞዴል የተከተለ መጽሐፉን መሰረት ያደረገና ሁሉንም የሰውን የህይወት አቅጣጫ ታሳቢ ያደረገ ሊሆን ይገባል ነው ነጥቡ። እንግዲህ ወደ ክርስቲያናዊ አገልግሎት ሀሳብ ስንሄድ ሁለንተናዊ ይሁን። ብዙ ጊዜ አገልግሎት የሚባለው መዘመር፣ መጸለይ፣ ትንቢት መናገር፣ አጋንንትን ማስወጣት፣ እነዚህ ነገሮች በቤተ ክርስቲያን አጥቢያ በፓስተሮች፣ በወንጌላውያን፣ በሰባኪዎች የሚደረጉትን ብቻ ነው አገልግሎት ብለን የምንወስደው። እንደዚህ እናስባለን ብዙ ጊዜ። ይሄ ግን የተሳሳተ አስተሳሰብ ነው። እነዚህ ሰዎች አያገለግሉም እያልን አይደለም፣ ግን የአገልጋዮቹ አሰልጣኞች ናቸው። እነዚህ ሰዎች መንፈሳዊ አገልጋዮች ናቸው። በቤተ ክርስቲያን ውስጥ በተለያየ ጸጋ የሚያገለግሉ ሰዎች። ሁላችን ግን አገልጋዮች ነን። ክርስቲያናዊ አገልግሎት ክርስቲያንን ሁሉ የሚመለከት ነው። ሰውን ሁሉ የሚመለከት ነው። ሰው ደግሞ መንፈሳዊ ግንኙነት አለው፣ አካላዊ ግንኙነት አለው ከተፈጥሮ ጋር፣ ማህበራዊ ግንኙነት አለው። ከዛ ደግሞ ይሄ በተቀናጀ መልኩ የሚሄደው ጥበብ ሲኖር ነው። የጥበብ መጀመሪያ ደግሞ እግዚአብሔርን መፍራት ነው። እግዚአብሔር እንዴት ነው ምድርን የፈጠረው? እንዴት ነው ሰውን የፈጠረው? እንዴት ነው እንድናገለግለው የሚፈልገው የሚለውን በማየት ማለት ነው። በእነዚህን ነገሮች በቀለማት ብናይ መሰረታዊ ቀለማት የሚባሉት ቀይ፣ ቢጫና ሰማያዊ ናቸው። ሌሎቹ ቀለማት ሁሉ ከነዚህ የሚመነጩ እንደሆኑ ይነገራል። እና ለምሳሌ ቀይና ቢጫ እነዚህ ይህን አይነት color ብርቱካንማ color ያመጣል። እንደዚሁም ደግሞ ሰማያዊና ቢጫ አረንጓዴ color ያመጣል። እነዚህን መሰረታዊ ቀለማት በምንድን ነው የምንመዝናቸው? አንዱ ማህበራዊ፣ አንዱ አካላዊ፣ አንዱ መንፈሳዊ እንደሆነ፣ ይቅርታ የመጀመሪያውን ለማለት ነው። መሰረታዊው አንዱን መንፈሳዊ፣ አንዱን ማህበራዊ፣ አንዱን አካላዊ አድርገን ብናስብ የነዚህ ቅንጅት ነው ሌሎችን ነገሮች ሁሉ የሚፈጥረው ብለን ልንወስድ እንችላለን። በኢየሱስ የእድገት አቅጣጫዎች ላይ ቅድም ያየነው በጥበብም በቁመትም በሞገስም በእግዚአብሔር ፊት በሞገስ በሰው ፊት ያድግ ነበር የሚለው አቅጣጫ ላይ የጎደለው እነዚህ ሶስቱ ግንኙነት የምንላቸው ጥበብ ነው። ጥበብ ምንድን ነው ስንል የእግዚአብሔርን መፍራት ጥበብ ነው። መዝሙር 111:10 ላይ ይሄን እናያለን። የእግዚአብሔር እውቀት ነው። ክርስቶስ የእግዚአብሔር ጥበብ ነው። በአንደኛ ቆሮንቶስ 1:24 ላይ የክርስቶስ ልብ እንዳለን ይናገራል። ቅድም ያነበብነው በእግዚአብሔር መንገድ መሄድ፣ በእግዚአብሔር መንገድ እንድንሄድ ደግሞ እግዚአብሔር አሳልፎ ምርጫ እንደሰጠን እንመለከታለን። እንግዲህ ጥበብን የምናገኘው የእግዚአብሔርን ቃል ከማሰላሰል፣ መዝሙረ ዳዊት ምዕራፍ 119 ከ97 እስከ 100 ቃሉን ማሰላሰል እንዳለብን የእግዚአብሔር ቃል ይመክረናል። ምሳሌ 2:6 ላይ ከእግዚአብሔር አፍ የሚወጣ ነገር እንደሆነ ጥበብ ይናገራል። ሮሜ 15 ላይ ቅዱሳት መጽሐፍት ለጥበብ እንደሚያስፈልጉን እግዚአብሔርን ለሚወዱ ደግሞ የተገለጠ እንደሆነ ጥበብ እናያለን። በሕይወታችን ከነዚህ ሶስት ግንኙነቶች ከአካላዊ፣ ከማህበራዊ፣ ከመንፈሳዊ ግንኙነቶች ስንጎድል በአግባቡ ሕይወታችን መሄድ አንችልም። አገልግሎትም የሚባለው እነዚህን ያካተተ መሆን አለበት። በዚህ ጋር በእንግሊዝኛ የተጻፈውን በአማርኛ ብናይ spiritual ወይም መንፈሳዊ አገልግሎት አለ። ይህን እንደ ጎማ ብናየው social የሚለው ማህበራዊ፣ physical የሚለው አካላዊ ነው። እንግዲህ ሶስቱ መሰረታዊ የሆኑ የሰው ግንኙነቶች እነዚህ ናቸው ማለት ነው። እንግዲህ ሰው መንፈሳዊ ሕይወት አለው፣ ማህበራዊ ሕይወት አለው፣ አካላዊ ሕይወት አለው። እንግዲህ እነዚህ ነገሮች ምንድን ነው የሚሆኑት ስንል ሰውን ስናገለግል ወይም አገልግሎት ስንል ወይም እድገት ስንል moving towards God's intention፣ እግዚአብሔር ኤፌሶን 2:10 ላይ አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ወደ እግዚአብሔር ሐሳብ ነው የምንሄደው። አዳምና ሔዋንን በኤደን ገነት ሲያስቀምጣቸው ምንድን ነው ሐሳቡ? አገልግሎት ማለት ያ ነው እንግዲህ ማለት ነው። ስለዚህ wisdom የሚባለው፣ ጥበብ የሚባለው እነዚህ ሶስቱን ግንኙነቶች የሚይዘው ይሄ የጎማው መያዣ ወይም እነዚህ መያዣዎች ጥበብ ናቸው ማለት ነው። ወደ እግዚአብሔር ሐሳብ እንዲሄድ የሰውን ሕይወት የሚያደርጉት። አገልግሎትንም እንግዲህ ክርስቲያናዊ አገልግሎትን በዚህ አንጻር እንየው። እዚህ ላይ የተመደብነው ሰዎችን አስተማሪዎች፣ ነቢያት፣ ሐዋርያት፣ ወንጌል ሰባኪዎች እዚህ ላይ ያሉትን ብቻ ነው አገልጋዮች የምንለው ወይም ክርስቲያናዊ አገልግሎት የምንለው። ሁሉ ሰው መድረክ ላይ አይወጣም። ሁሉ ሰው አያስተምርም። ሁሉ ሰው ትንቢት አይናገርም። ሁሉ ሰው ታምራት አያደርግም።
የተወሰኑ ናቸው እነዚህ መንፈሳዊ ላይ የተመደቡት። ሌሎቹስ ማህበራዊ፣ አካላዊ አገልግሎት ላይ ግብርናው፣ ሕክምናው፣ አገልግሎት መስጠቱ፣ በሆቴል፣ በተለያየ በትራንስፖርት፣ በተለያየ ዘርፍ አካላዊ አገልግሎት ላይ የተመደቡ ብዙ ሰዎች አሉ። ማህበራዊ ላይ ደግሞ ሰው ፍቅር ይፈልጋል። አንድ ሰው አንድ ከተማ ውስጥ ወይም አንድ ሆቴል ውስጥ ብቻውን ሊኖር አይችልም። ማህበራዊ ነው ሰው። ስነ አእምሮ ፍቅር ይፈልጋል፣ ግንኙነት ይፈልጋል፣ ጊዜ ይፈልጋል፣ ፈገግታ ይፈልጋል፣ ስሜት አለው። ስለዚህ ማህበራዊ አገልግሎት ቸል የሚባል አይደለም። ስለዚህ ይህንን ደግሞ ተቀናጅቶ እንዲሄድ የሚያደርገው ጥበብ ነው ማለት ነው። እግዚአብሔርን በመፍራት ይጀምራል። ሁላችን እንግዲህ አገልጋዮች ነን ማለት ነው። የትኛው ላይ እንደተመደብን በማወቅ አገልግሎትን እንዲህ እንድናስብ እንግዲህ ሁለተኛው ክፍል ደቀ መዝሙርነት በእነዚህ አቅጣጫዎች ነው፣ በኢየሱስ ባደገበት አቅጣጫ። ስለዚህ የ wheel out of balance ምን ማለት ነው? የተነፈሰ ጎማ፣ መኪና ጎማው በአግባቡ በአየር ከተሞላና የሚሄድ ከሆነ እንቅስቃሴ አለው። ግን የተነፈሰ ከሆነ አሁን ይሄ መንፈሳዊው አለ፣ ማህበራዊ አለ፣ ግን አካላዊ የለም። በቃ ወይ ስራ የለም፣ ወይ ምግብ የለም፣ ወይ ልብስ የለም፣ ወይም ደግሞ ህመም አለ ከሚገባ በላይ ወይ ተጾሞ ሊሆን ይችላል። ስለዚህ ይሄ የተነፈሰ ነው ማለት ነው። አገልግሎቱ ተዳከመ ወይም ቆመ ማለት ነው። ሙሉ አይደለም። መንፈሳዊው ተሟልቶ አካላዊው ተሟልቶ ደግሞ ማህበራዊው ከጎደለ ደግሞ እንደዚሁ ነው የሚሆነው። እንደዚሁም ደግሞ መንፈሳዊው ጎሎ ማህበራዊና አካላዊው ብቻ ደግሞ ከሆነ እንደዚሁ ከመስመር የወጣ ወይም ያልተሟላ አገልግሎት ይሆናል ማለት ነው። በቤተ ክርስቲያን ውስጥ ክርስቲያኖች ስናስብ አገልግሎትን በሁለንተናዊ መልኩ ልናስበው ይገባል ማለት ነው። ስለዚህ ጥበብ ይሄንን ሚዛን በጠበቀ ሁኔታ በሁሉም የህይወታችን አቅጣጫዎች በመንፈሳዊ፣ በአካላዊ፣ በማህበራዊና የእግዚአብሔርን መመሪያ መከተል ነው ጥበብ። ጥበብ የእግዚአብሔርን ፈቃድ ማወቅና ማድረግ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው እና እነዚህን ነገሮች ጥበብ በሁሉም የህይወት አቅጣጫ እግዚአብሔር እንዳሰበው ማድረግ ነው። አገልግሎትም እንግዲህ ይሄ ነው። አገልግሎት፣ ክርስቲያናዊ አገልግሎት ምንድን ነው? እግዚአብሔር የሚፈልገውን ማድረግ፣ እግዚአብሔር እንዳሰበው መኖር፣ ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር እቅድ፣ ወደ እግዚአብሔር ራእይ፣ ወደ እግዚአብሔር ሐሳብ መድረስ መሄድ ማለት ነው። ስለዚህ ይህንን ስናስብ ቅድም ያነሳናቸውን ስዕሎች ስናጠቃልለው አንድ ስዕል አለ። እዚህ ጋር የሰው ቅርጽ አለ። በዚህ በመሃል ላይ Coram Deo የሚል የላቲን ቃል አለ። Coram Deo ማለት በእግዚአብሔር ፊት ማለት ነው። በእግዚአብሔር ፊት፣ ሁሉ ነገራችን በእግዚአብሔር ፊት ነው። አገልግሎት በእግዚአብሔር ፊት፣ ግብርና በእግዚአብሔር ፊት፣ ትምህርት የሚማሩ ተማሪዎች በእግዚአብሔር ፊት ነው የሚማሩት። ለእግዚአብሔር ክብር ነው የሚማሩት። ሐኪሞች በእግዚአብሔር ፊት ነው የሚያክሙት። የቤት እመቤቶች ቤታቸውን ሲያስተዳድሩ፣ ልጆቻቸውን ሲያሳድጉ፣ ምግብ ሲሰሩ በእግዚአብሔር ፊት ነው የሚሰሩት። በእምነት አገልግሎት ነው እሱም ማህበራዊ አገልግሎት። የታክሲ ሹፌሮች፣ አስተማሪዎች፣ መምህራን ሁሉም ሲሰሩ በእግዚአብሔር ፊት ነው ማገለግለው ብለው እንዲያገለግሉ ያስፈልጋል ማለት ነው። ማህበራዊ፣ መንፈሳዊ፣ ማህበራዊና አካላዊ አለ። ከዛ ጥበብ ደግሞ ያ በአግባቡ ወደ ትክክለኛው ነገር እንዲደርስ ያደርጋል። ስለዚህ ክርስቲያኖች ሁሉ አገልጋዮች ናቸው። ሁላችን እግዚአብሔር ያዘጋጀልን ስራ አለ። የተመደብንበት አቅጣጫ፣ የምናገለግልበት አቅጣጫ ሊለያይ ይችላል። ግን እግዚአብሔርን ከመፍራት ጀምረን በጥበብ ማህበራዊ፣ መንፈሳዊ፣ አካላዊ አገልግሎት ሊኖረን ይገባል። ሁላችን በእግዚአብሔር ፊት እንደምናገለግል ልናስተውል ይገባል ማለት ነው። እንግዲህ አሁን ወደ ሁለተኛው ክፍል አስተሳሰባችን ከተቀየረ፣ በመጽሐፍ ቅዱስ ከተቀየረ፣ ዓለማዊ ፍልስፍና አስተሳሰባችንና አካሄዳችንን ተጽዕኖ ካላደረገበት፣ ታድሶ ከመጣ፣ ወደ መጽሐፉና ወደ ዘፍጥረት ከሄድን አሁን ክርስቲያናዊ አገልግሎትን እንድናገለግል ነውና ዓላማው። የዚህም ትምህርት ዓላማ ሁላችን አገልጋዮች መሆናችንን እንድናውቅና አገልግሎትን እንድናገለግል ነውና ዓላማው። በተግባር እስቲ አስቡ። በመጨረሻም ላይ የምናየው፣ ወደ ማጠቃለያው ስንሄድ የምናየው በግሌ በማህበራዊ፣ በአካላዊ፣ በአይምሮ፣ በመንፈሳዊ ምን ማድረግ አለብኝ? ዲሲፕሊን እንዲኖረኝ፣ ስርዓት እንዲኖረኝ። ዲሲፕሊን የሚለው ቃል disciple ከሚለው እንግሊዝኛ ቃል፣ ደቀ መዝሙር ከሚለው እንግሊዝኛ ቃል የተወሰደ ነው። ስለዚህ ያንን ልናስብ ይገባልና በተግባር እስቲ ልናደርግ የምንችለውን ነገር እናስብ። እግዚአብሔር እኔ በየትኛው አቅጣጫ ላይ ነው የመደበኝ ብለን አስቡ። ከጓደኞቻችሁ ጋር ከቤተሰባችሁ ጋር ተነጋገሩ፣ ጸልዩበት። ኢሳይያስ 58ን እንድታነቡት የቤት ስራ ሰጣችኋለሁ። በቀጣይ ጊዜዎቻችን ላይ ያንን ስለሆነ የምናየው ማለት ነው። እና በኢሳይያስ 58 ላይ ስለ ጾምና ጸሎት ይናገራል። እኔ የመረጥኩት ጾም እንደዚህ ነው ይልና ግን ማህበራዊ ሕይወትን፣ የተራበን ማብላትን፣ የተጨቆነን ነፃ ማውጣትን፣ ማካፈልን፣ የተገፋውን በቤት ማስጠጋትን፣ ማህበራዊ፣ አካላዊ፣ መንፈሳዊ የሆነውን አገልግሎት ሁሉ የሚያካትት እንደሆነ ኢሳይያስ 58 ላይ እንመለከታለን። ስለዚህ ስናጠቃልል እንግዲህ ተሐድሶ ያስፈልገናል። ወደ ማገልገል መምጣት አለብን። እግዚአብሔርን ልናገለግል ይገባል። ፍቅር ሊኖረን ይገባል። ጥበብ ሊኖረን ይገባል። ኢየሱስ ባደገበት አቅጣጫዎች ሁሉ ልናድግ ይገባል። አራት አቅጣጫዎች አሉ። ጥቅሱን እንደገና አንብቤው የዛሬውን ትምህርታችንን በዚህ ላይ እንጨርሳለን። ሉቃስ 2:52 ላይ ኢየሱስም ደግሞ በጥበብና በቁመት በሞገስም በእግዚአብሔርና በሰው ፊት ያድግ ነበር ይላል። እንግዲህ ጥበብ በጥበብ እነዚህ ሌሎቹን ግንኙነቶች ሁሉ ሚዛን ጠብቆ የሚሄድ እንደ ጎማው እንደሆነ ቅድም አይተናል። በቁመት stature የሚለው እንግሊዝኛ ቃል አካላዊ እድገትን ሁሉ ኢየሱስ እስከ 30 ዓመቱ ድረስ ይሰራ እንደነበረ፣ ይታዘዝላቸው እንደነበረ፣ ዮሴፍ አናጺ ነው። በዛ ከሱ ጋር ከወላጆቹ ጋር አብሮ ይሰራ እንደነበረ እናያለን። አካላዊ እድገት ነበረው፣ ቁመቱም ያድግ ነበረ። እንደዚሁም ደግሞ በእግዚአብሔር ፊት ሞገስ ነበረው። ሞገስ ማለት ተቀባይነት፣ favor በእንግሊዝኛው ተቀባይነት ማግኘት፣ በእግዚአብሔር ፊት ተቀባይነት ነበረው። እንደዚሁም ደግሞ በሰው ዘንድ ተቀባይነት ነበረው። ማህበራዊ ግንኙነት ነበረው፣ መንፈሳዊ ግንኙነት ነበረው፣ አካላዊ ግንኙነት ነበረው፣ ጥበብ ነበረው። እነዚህም ሚዛን ጠብቆ የሚያስኬድበት። ስለዚህ ሁላችን አገልጋዮች ነን። ሁላችን ሚዛን የጠበቀ አገልግሎት እንድናገለግል፣ በሁለንተናዊ መልኩ እንድናገለግል እግዚአብሔር እሱ ይርዳን። ለዚህ ክርስቲያናዊ አገልግሎት ያድሰን፣ ያነቃቃን፣ ያበርታን። እግዚአብሔር አምላክ ይባርካችሁ። በቀጣይ ተግባራዊ የሆኑ ነገሮችን እንዴት እንደምናደርግ እንማራለን። የዛሬውን ትምህርታችንን እዚህ ላይ እንጨርሳለን። ሰላም ለሁላችሁ ይሁን።